ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 19 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። ዛሬ ከያዝኳቸው የውሎ መረጃዎች መካከል በአዲስ አበባ ሰማያዊ አብዮት በሚል አንድ መረጃ ይዣለሁ። ይህን ጉዳይ በተመለከተ ዝርዝር መረጃ አደርሳችኋለሁ። ወደ አማራ ክልል የግንባር መረጃዎችን እንሄዳለን። እንዲሁም ደግሞ በትግራይ ያለውን አጠቃላይ ሁኔታ በተመለከተም አጭር መረጃ ይዣለሁ። የአፍሪካ ቀንድ መረጃዎቻችን እንዲሁም ደግሞ ብልጽግናን ተመለከተና ሌሎች ሀገር አቀፍ መረጃዎች እንዲሁም ደግሞ ተዛማጅ መረጃዎችን በብዛት ይዣለሁ። እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ስትቆዩ አስተያየትና ጥቆማ ቢኖራችሁ ጥቆማ ዜና@gmail.com ላይ ጥቆማዎችን ልታደርሱ ትችላላችሁ። በርካቶቻችሁ ጥቆማዎችን አድርሳችሁኛል። እንደዚሁም ደግሞ መረጃዎቹ እንዲደርሷችሁ የምትፈልጉ ከሆነ ደግሞ share፣ like አድርጋችሁ subscribe ስታደርጉ የ notification ምልክት እንዲደርሳችሁ የደወል ምልክቱን ብትጫኑት መረጃዎች ይደርሷችኋል። እንግዲህ ከያዝኳቸው መረጃዎች መካከል እንግዲህ ወደ አዲስ አበባ የሚወስደውን ጨምሮ ብዙ መረጃዎችን ትሰማላችሁ። አብራችሁን ቆዩ። መጀመሪያ ግን ወደ አስተያየቶች ልሄድ። ከላካችሁልኝ አስተያየቶች መካከል በተለይ የድርድርን በተመለከተ በሚዲያ የያዛችሁት አቋም ትክክል አይደለም በሚል ከሰባት ሰዎች በላይ በኢሜይል መልእክቶችን ልካችሁልኛል። ከነዚህ ውስጥ እንግዲህ እናንተ ሰላም አትፈልጉም፣ ህዝቡ ሰላም እንዲመጣለት አትፈልጉም፣ የህዝብ ስቃይ አይታያችሁም ወይ የሚለውን ወቀሳ ጨምሮ ድርድር፣ ውይይት፣ እርቅ ቢደረግ ደስተኛ አትሆኑም እናንተ የሚዲያ ሰዎች የሚል አጠቃላይ ወቀሳ ነው የተላከው። ያው ብዙዎቹን በጠቅላላ በወል ስያሜ ነው ወቀሳውም የመጣው። እኔ ለዚህ የምሰጠው ምላሽ ምንድን ነው? እንግዲህ ምላሹ ሰላም የማይፈልግ የሰው ልጅ የለም። ሁሉም የሰው ልጅ በሰላም መኖር ይፈልጋል። ሰላምን ሁሉም የሚፈልገው ለራሱ ሲል ነው። ራሱ ሰላም እንደሚያስፈልገው ሌላውም ሰው ሰላም ያስፈልገዋል። ይሄ እንግዲህ የታወቀ ጉዳይ ነው። ህዝቡም ቢሆን አብዝቶ ሰላምን ይፈልጋል። ሰላም እንዲሆን እንኳን ካብራኩ የወጣ ይቅርና ሌላ ማንኛውም የሰው ልጅ በሌላው ክፍለ ዓለም የሰው ልጅ በሰላም እንዲኖር ብዙ ስራ ይሰራል። ከዚህ አንጻር የሰላምን ጉዳይ ለማብራራት አይደለም። አሁን የአማራ ህዝብ ነፍጥ ያነሳው ለምንድን ነው የሚለው ነው መሰረታዊ ጉዳይ ለጠያቂዎቹ መመለስ ያለበት። ይሄ ህዝብ በሰላም አትኖርም ተብሎ አይደለም ወይ ጦርነትን የመረጠው? በሰላም አትኖርም ከተባለ ጦርነትን መርጧል። ጦርነት ውስጥ የገባው ደግሞ ውድ ህይወቱን ገብሮ ከሁለት አንዱን ለማድረግ ነው። እንግዲህ ይህንን በተመለከተ ባለፉት ለግማሽ ምዕተ ዓመት ያክል በኢትዮጵያ የፖለቲካ እንቅስቃሴ ውስጥ የአማራ ህዝብ በተለየ ሁኔታ የደረሰበት ግፍና ሰቆቃ ይታወቃል። ያው ሌላውም ደርሶብኛል ነው የሚለው። በአማራ ህዝብ ላይ ግን በማንነቱ በሁለት ተከታታይ ስርዓቶች ያልተፈጸመበት የግፍ አይነት የለም። ይሄ ነው እንግዲህ ገፊ ምክንያት ሆኖ ወደ ጦርነት እያስገባው። ከዚህ አንጻር እንግዲህ በአሮጌው ኢህአዴግ ህወሓት ይመራው በነበረው አሮጌው ኢህአዴግ ያልተፈጸመ የፖለቲካ የአስተዳደር ደባ የለም። በዚህ ምክንያት የአማራ ህዝብ ውክልና አልባ ሆኖ እንዲቀመጥ ተደርጓል። አዲስ አበባን ጨምሮ በተለያዩ የአገሪቱ አካባቢዎች በሚሊዮን የሚቆጠር የአማራ ህዝብ የፖለቲካ የአስተዳደር ውክልና እንዳይኖረው ተደርጓል። በአሮጌው ኢህአዴግ ዘመን እንግዲህ ቁንጮ የነበሩት መለስ ዜናዊ አዲስ አበባ የፌዴሬሽን ምክር ቤት ውክልና እንዳይኖረው ያደረጉት አማራን ሁለት ጊዜ አልወክልም በማለት እንደሆነ ይታወቃል። ይህንን ተከትሎ እንግዲህ በፌዴራሉ በአገር አቀፍ አወቃቀሩ ጭምር ማንነት ተኮር ጥቃት እንዲደርስበት ሆኗል። እሱ በአሮጌው ኢህአዴግ ነው። በአዲሱ ኢህአዴግ አሁን አዲሱ ኢህአዴግ እያልኩ የምጠራው ኦህዴድ ብልጽግናን ነው። ምክንያቱም ከአሮጌው ኢህአዴግ ምንም የለወጠው ነገር የለም። አስኳሉን የፖለቲካ ቡድን ህወሓትን በኦህዴድ አስኳል የፖለቲካ ቡድን ከመተካትና ከመለወጥ ውጭ ያደረገው ነገር የለም። ለአማራ ህዝብ ደግሞ ይሄ የፖለቲካ ቡድን የበለጠ ግፍና ሰቆቃ ነው ያመጣበት። አዲሱ ኢህአዴጉ ደግሞ ኦህዴድ ብልጽግና ከዘር ማጥፋት እስከ አገር አልባነት እንግዲህ አዲስ አበባ አትገባም ከማለት ጀምሮ ወለጋም አትኖርም፣ የትኛውም የኢትዮጵያ አካባቢ አትኖርም በሚል በአማራ ህዝብ ላይ ያልፈጸመው ግፍና በደል የለም። እንግዲህ የህገ መንግስት ለውጥ የህገ መንግስት ስርዓታዊ እንዲሁም ደግሞ የአሰራር ለውጥ ይመጣሉ ህወሓትን ታግሎ የጣለ ህዝብ ከህወሓት የበለጠ ሌላ አዲስ ኢህአዴግ ነው የመጣበት። ስለዚህ ማን ነው እንግዲህ ይህንን ህዝብ ሰላም የነሳው የሚለው ጥያቄ አሁን በደንብ ይታያቸዋል። ጥያቄ የላካችሁ ሰዎች ሰላም የነሳው ይህንን ህዝብ ማን ነው? ስርዓቱ እስካለ ድረስ ይህ ህዝብ በሰላም ውሎ ያድራል ወይ? ይህ ህዝብ ከመጨፍጨፍ ከመፈናቀል ይድናል ወይ? ስለዚህ ይህ ህዝብ ያለው ምርጫ የመኖር ዋስትናውን ለማረጋገጥ በትግል አንድም ዋስትናውን አረጋግጦ አሸንፎ ለማረጋገጥ፣ ካልሆነም ደግሞ ውርደት ከቤቱ ከመምጣቱ በፊት እየታገለ ውርደትን ራሱን አሸንፎ ለመሞት ነው ይሄ ትግል እየተደረገ ያለው። መሰረታዊ ሀሳቡ ይሄ ነው። ከዛ በመለስ ያለው አጠቃላይ ጉዳይ የሰላም መውደድ የሰላም መጥላት ጉዳይ አይደለም። ድርድር በመርህ ደረጃ ተቀባይነት ያለው የፖለቲካ አምድ ነው፣ የትግል አምድ ነው።
ድርድር ሲባል ግን አሁን ባለው ሁኔታ ተጨባጭ ባህሪው ምን ይመስላል የሚለውን ብዙዎቻችሁ ትገነዘቡታላችሁ። ስለዚህ ሰላም የማይወድ፣ ድርድርን የማይወድ፣ እርቅን የማይወድ፣ ሰላምን የማይወድ የለም። ሚዲያውም ቢሆን በዛ ልክ ነው ብዬ ነው የማስበው። የኔ ምላሽ ይሄ ነው ለላካችሁልኝ። ከዚህ ጋር በተያያዘ እንደውም አሁን እኮ በአማራ ክልል እየደረሰ ያለውን ቀውስ በተመለከተ ዓለም አቀፍ የፓርላማ አባላት ጭምር እየተናገሩ ነው የሚገኙት። በዚህ መረጃ ከያዝኳቸው መካከል የስዊድን የፓርላማ አባል ወይ ደግሞ ሪክስ ዳግ ይባላል የፓርላማው። በዚህ ፓርላማ አባል አሌክሳንድራ ቮልከር በኢትዮጵያ በአማራ ሕዝብ ላይ እየተፈጸመ ያለውን ግፍና ሰቆቃ በተመለከተ በተለይ ጦርነቱ የንጹሐንን ሕይወት እየቀጠፈ እንደሆነ፣ ትምህርት ሙሉ በሙሉ ስለመቆሙ፣ እርዳታ ተደራሽ አለመሆኑና የእርዳታ ለማድረስ ያለው አጠቃላይ ሁኔታ፣ ጦርነቱና የመንገዶች ሁኔታ አስተማማኝ አለመሆኑ የከፋ ሰብአዊ ቀውስ እያደረሰ መሆኑን ገልጻለች። በድሮን ጭምር ትምህርት ቤቶች ወድመዋል። ከ4.1 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አለመሄዳቸውም ነው እንግዲህ በፓርላማ አባሏ የተገለጸው። ይሄ የማያሳስበው፣ ይሄ የማይቆጨው ማንም የለም። ግን ከዚህ ጦርነት በኋላ አሁን የአማራ ሕዝብ እጣ ፈንታው ምንድን ነው? ከዛ ጦርነት በፊት ወደ ጦርነት የገባበት ምክንያት ተመልሶለታል ወይ የሚለው ጉዳይ ነው እንግዲህ ከላይ ለጠያቂዎቹም የሚብራራው። ከዚህ ጋር በተያያዘ ዛሬ እንግዲህ ከወጡት ሪፖርቶች መካከል አንዱ ደግሞ ወደ እናንተ ላድርስ። የአማራ ክልል የትምህርት ሁኔታን በተመለከተ በጦርነቱ የወደሙ ትምህርት ቤቶችን መልሶ ለመገንባት 112 ቢሊዮን ብር ያስፈልጋል ተብሏል። 112 ቢሊዮን ብር ያስፈልጋል ተብሏል። ከህወሓት እና ከብልጽግና፣ ከህወሓት እስከ ብልጽግና ባለው ጦርነት እንግዲህ ህወሓትና ብልጽግና፣ አሁን ደግሞ ብልጽግናና የአማራ ወጣቶች እያደረጉት ባለው ጦርነት በአጠቃላይ በትምህርት ቤቶች ላይ የደረሰው ጉዳት ከላይ የተገለጸውን አሃዛዊ ቁጥር ያሳያል። የውድመት ደረጃው 112 ቢሊዮን ብር የሚገመት ትምህርት ቤቶች ወድመዋል በንብረት። በህወሓት ጦርነት ከ4000 በላይ ትምህርት ቤቶች እንደወደሙ፣ ይህም ከነዚህ ትምህርት ቤቶች ደግሞ 90%ቱ ሳይጠገኑ ነው የአሁኑ ጦርነት የተቀሰቀሰው። ስለዚህ በዚህ ሁኔታ ውስጥ ነው ያለው። 40% ትምህርት ቤቶች ዘንድሮ ምንም ተማሪ አልተቀበሉም። 17 ወረዳዎች ላይ አንድም ትምህርት ቤት ተማሪ አልተቀበለም፣ አንድም ትምህርት ቤት አልተከፈተም። 4.5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት አልሄዱም። እንደውም አሃዛዊ ቁጥሩ ከዚህ ይጨምራል። 8 ሚሊዮን ተማሪዎችን ለመመዝገብ ታስቦ 2.5 ሚሊዮን ተማሪዎች ብቻ ናቸው የተመዘገቡት። ይህ ማለት ከ5.5 ሚሊዮን በላይ ተማሪዎች አለመመዝገባቸውን ነው የሚያሳየው ሪፖርቱ። 10,000 ትምህርት ቤቶች በጦርነቱ ወድመዋል፣ ጉዳት ደርሶባቸዋል ተብሏል። እንግዲህ ከዚህ የህልውና ጦርነት ጎን ለጎን ዓለም አቀፍ ተቋማት ይህንን ሪፖርት መሰረት በማድረግ በክልሉ ትምህርት ቤቶች እንዲጠገኑ፣ መሰረተ ልማቶች እንዲሟሉ የረድኤት ድርጅቶች ይህንን data መሰረት በማድረግ ዓለም አቀፍ ድጋፍ በማሰባሰብ ጭምር ሚናቸውን በመወጣት የወደመውን መልሶ ማስተካከል በተለይ ከረድኤት ድርጅቶች የሚጠበቅ ጉዳይ ነው። ይህንን በተመለከተ እንግዲህ ሪፖርቱ ይህንን ይላል። በአንድ ዞን ብቻ፣ በምስራቅ ጎጃም ዞን ብቻ ከ400 በላይ ትምህርት ቤቶች መውደማቸውን ነው ሪፖርቱ እያሳወቀ የሚገኘው። ይሄ ሪፖርት ይህንን ይላል። ይሄ ሪፖርት ዛሬ የክልሉ ትምህርት ቢሮ ለመንግስት ሚዲያዎች የሰጠው ሪፖርት እና ይህንን ተከትለው አዲስ ስታንዳርድ ላይ ከዘገበው የወሰድኩት ነው። ከዚህ እነዚህ ትምህርት ቤቶች እንዴት ወደሙ የሚለውን ደግሞ ዕለታዊ መረጃዎችን እንግዲህ ወደኋላ ሄዳችሁ ማስታወስ ትችላላችሁ። እነዚህ ትምህርት ቤቶች አብዛኞቹ በከባድ መሳሪያ፣ በድሮን፣ በአየር ነው የወደሙት። አሁን ፋኖ ድሮን የለውም፣ አየር ኃይል የለውም። እንዲሁም ደግሞ መድፍና ከባድ መሳሪያዎች ትምህርት ቤቶቹን ሊያወድም የሚችል የለውም። እነዚህን ትምህርት ቤቶች ያወደማቸው ማን ነው? በክልሉ ከጦርነቱ ጎን ለጎን አብሮ በትውልድ ላይ እንደዚሁ ጠባሳ ለማሳረፍና የተማሪዎች ለረጅም ጊዜያት በስነልቦና ቀውስ ውስጥ እንዲገቡ ትምህርት ቤቶችን በማፍረስ ሚና እየተወጣ ያለው ማን ነው? ማን የድሮን ባለቤት? ማን ድሮን ያወደማቸው? ሪፖርቶችን፣ አሃዞችን ይዞ መውጣት ይቻላል። በአንድ ወቅት ታስታውሱ ከሆነ መካነ ሰላም፣ እንጅባራ እና ሌሎች አካባቢዎች የቴክኒክና ሙያ ትምህርት ቤቶች ተቋማት ሳይቀሩ ወንበሮቻቸውን ወታደሮች ሰባብረው እሳት አድርገው ምግብ አብስለውባቸዋል፣ ወይም ደግሞ ብርድ በሚል ሞቀዋቸዋል። የአካባቢ ማህበረሰብ ትምህርት ቤቶቹ አይውደሙ ብሎ ሲጠይቃቸው እኛ እየሞትን ለትምህርት ቤት ታስባላችሁ ወይ እየተባለ ነው ትምህርት ቤቶቹ እንዲወድሙ እየተደረገው፣ በከባድ መሳሪያም እንዲወድሙ እየተደረገው። ይሄ እንግዲህ በተለይ ለዚህ ትምህርት ቤቶች፣ ለጤና ተቋማትና ሌሎች መውደም ቀዳሚውን ድርሻ የሚወስደው ብልጽግና ነው። በአየርም በምድርም ይሄንን ያደረገው ማን አወደማቸው የሚለው ግን ሪፖርቱ ላይ አልተካተተም። ወደ መረጃዎቹ ልቀጥል። ወደ መረጃዎቹ ስቀጥል ወደ መቀሌ የሚወስደን መረጃ ላድርሳችሁና ወደ አማራ ክልል የግንባር መረጃዎች እመለሳለሁ። መቀሌ የ1997ቱን አዲስ አበባ መስላለች በትላንትና በዛሬ ነው የሚሉት የመረጃ ምንጮቹ።
1997 የቅንጅትና የኢህአዴግ ሰልፍ በተመለከተ አዲስ አበባ የሚያዝያ 29 እና ሚያዝያ 30 የነበረውን ሁኔታ በተመለከተ ነው እንግዲህ ጉዳዩን ያገናኙት የመረጃ ምንጮች የሚገልጹት። በትላንትናው ዕለት ለደብረ ጽዮን ድጋፍ በሚል መቀሌ ውስጥ በርካታ ሰዎች ወጥተዋል። በዛሬው ዕለት ደግሞ መቀሌ ከተማ ውስጥ ምድር አንቀጥቅጥ ሊባል በሚችል ደረጃ ነው የሚሉት የመረጃ ምንጮቹ። ከትላንቱ ህዝብ ቁጥር አንጻር ሲታይ በርካታ ህዝብ ቁጥር አደባባይ ወጥቶ ለጌታቸው ረዳ ወይ ደግሞ ለጊዜያዊ አስተዳደሩ ድጋፍ ሰልፍ አድርጓል፣ ከጎንህ ነን ሲል ገልጿል። ይሄ ሁኔታ እንግዲህ ለቅንጅት ለኢህአዴግ የወጣው ሰው በሁለተኛው ቀን ለቅንጅት ሲወጣ ትላንት ለቲሸርት ዛሬ ለነጻነት ያለውን ይመስላል ነው የተባለው። ለማንኛውም በዚህ ጉዳይ ላይ ጌታቸው ረዳ ተገኝቶ ሰላማዊ ሰልፍ ለሚያደርገው ህዝብ ንግግር አድርጓል። ለህዝባችን ለውጥ እናመጣለን፣ ቃል እንገባለን። ከአሁን በፊት ጌታቸው ረዳ ሾሞት የነበረው ከንቲባ፣ በነ ደብረ ጽዮን ተባሮ የነበረው ከንቲባ ዛሬ መቀሌ በህዝብ አደባባይ ላይ ተገኝቶ ከጌታቸው ጋር ንግግር አድርጓል ነው የተባለው። ከንቲባው ከንቲባችሁን ተረከቡ ብሏል ጌታቸው ረዳ። መቀሌን ጨምሮ በተለያዩ የክልሉ አካባቢዎች የጊዜያዊ አስተዳደሩ መዋቅር እያፈረሱ የሚገኙ አካላት፣ ያው እንግዲህ እነ ደብረ ጽዮንን ማለቱ ነው፣ የሚገኙ አካላት ላይ እርምጃ እንወስዳለን፣ እግራቸውን እንቆርጣለን ነው ያለው ጌታቸው። ሰልፎቹን በተመለከተ በመቀሌ ዛሬ እንግዲህ መቀሌ፣ አዲጉዶም፣ ሂዋኔ ተብሎ በሚጠሩት ከተሞች ለጌታቸው ረዳ ሰልፍ ተወጥቷል። ደጋ ተንቤንም በተመሳሳይ ለጌታቸው፣ ለደብረ ጽዮን ደግሞ አድዋና ቆላ ተንቤን ዛሬ ሰልፍ የወጡ ከተሞች ናቸው። በአንዳንድ ከተሞች ለሁለቱም ቡድኖች የድጋፍ ሰልፍ በተለያዩ ቀናት የተወጣባቸው እንዳሉ ነው መረጃዎቹ የሚያሳዩት። ከነዚህ መካከል ለደብረ ጽዮን ብቻ ሰልፍ የወጡ ከተሞች እስካሁን አድዋ፣ ሽሬ፣ አክሱም ናቸው። ለጌታቸው ረዳ ብቻ ደግሞ ሰልፍ የወጡ ከተሞች ማይጨው፣ መሆኒ፣ ደጋ ተንቤን እና ሂዋኔ ናቸው። የተወሰነ እንግዲህ አለማጣና ኮረም አካባቢም እንደዚሁ ታጣቂዎቹን ጨምሮ ሰዎች በግዳጅ እንዲወጡ የተደረገውን ጨምሮ በእነዚህ ከተሞች ሰዎች እንግዲህ ለጌታቸው በግዳጅ እንዲወጡ የተደረገውን ጨምሮ በእነዚህ ከተሞች የወጣው ህዝብ ይሄንን ነው የሚያሳየው። በጋራ ለሁለቱም ደግሞ የወጡ ከተሞች እነማን ናቸው ከተባለ መቀሌ በትላንትና ዛሬ፣ እንዲሁም ደግሞ አዲግራት ለሁለቱም፣ ውቅሮ እንዲሁም ደግሞ አብይ አዲ ለሁለቱም ሰልፍ ያደረጉ ከተሞች ናቸው። በውቅሮ ከተማ የጌታቸው ደጋፊዎች በደብረ ጽዮን ደጋፊዎች ተደብድበዋል። ጥይት በመተኮስም እንደዚሁ ሰልፉ እንዲበተን ስለመደረጉ ነው መረጃዎች የሚያሳዩት። ይሄ እንግዲህ አጠቃላይ የፖለቲካውን ሁኔታ ያሳያል። የህወሓት ፖለቲካ ለሁለት መከፈል ብቻ ሳይሆን ወደ ህዝቡም ወርዶ ህዝቡንም ለሁለት እየከፈለ ስለመሆኑ ነው። እንግዲህ ለጌታቸው ድጋፍ የሚያደርገው ቡድን ለውጥ እንፈልጋለን ይላል። ደብረ ጽዮን ቡድን ደግሞ ጌታቸው ከሃዲና ብሔራዊ ጥቅማችን አሳልፎ የሚሸጥ የአብይ ወኪል ነው በሚል ይወነጅላሉ። ከዚህ ጋር በተያያዘ በእነሱ ደቡባዊ ትግራይ እያሉ በሚጠሩት ቀጠና፣ በማይጨው ቀጠና ማለት ነው፣ ስምሪት ላይ የሚገኘው የህወሓት ታጣቂ ኃይል አዲስ መልእክት ተላልፎለታል ነው የተባለው። ይሄ መልእክት የተላለፈለት ጆን መደዲ ወይ ደግሞ እንግዲህ ጄኔራል ነው፣ የደቡብ ግንባር አዛዥ በእነሱ የታጣቂዎች ስምሪት። ጆን መደዲ ለታጣቂዎቹ የበላይና የበታች አመራሮች በማይጨው ቀጠና ያለው ህዝብ እነ ደብረ ጽዮንን የማይደግፍ ከሆነና ከጌታቸው ጋር ሆኖ የሚቀጥል ከሆነ እርምጃ እንወስዳለን፣ በየግንባሩ መረጃዎችን ሰብስቡ በሚል ጆን መደዲ ሰሞኑን በዚህ በመሆኒና አካባቢው ለሚገኙ የአርሚ የክፍለ ጦር አዛዦች ይህንን መልእክት አስተላልፏል ተብሏል። ወደ መረጃዎቹ እቀጥላለሁ። እንግዲህ የትግራይ ሁኔታ ይህንን ነው የሚያሳየው። በአዲስ አበባ ሰማያዊ አብዮት የሚል ስብሰባ እየተደረገ ነው። ኮንፈረንስ በብዙ ሺህ የሚቆጠሩ የኤርትራ ተወላጆች የተገኙበት የሰማያዊ አብዮት ኮንፈረንስ በአዲስ አበባ ሚሊኒየም አዳራሽ እየተደረገ ነው ብለዋል የመረጃ ምንጮቹ። የኢሳያስን መንግስት የሚቃወሙ በኮንፈረንሱ ላይ ሰማያዊ ቲሸርቶችን ወይም ሰማያዊ አልባሳትን የለበሱ ወጣቶች በብዛት እየተሳተፉበት ነው በተባለው ኮንፈረንስ ላይ እንግዲህ ዓላማውን በተመለከተ ብቃት ያላቸው ወጣቶች በተተኪነት እንዲመጡ ለማድረግ ይህንን ለማድረግ ነው ተብሏል። በኤርትራ የስርዓት ለውጥ ለማምጣትም ያለመ ኮንፈረንስ እና ምክክር ነው ተብሏል። ለዚህ ስብሰባ የኢሳያስን መንግስት የሚቃወሙ ከአሜሪካም ከአውሮፓም ከተለያዩ ዓለም ሀገራት ወደ አዲስ አበባ መጥተዋል ነው የተባለው። ከ2 ቀናት ቀደም ብሎ ብርጌድ ንሓመዱ ተብሎ የሚጠራ የኤርትራን መንግስት የሚቃወም ቡድን በፈረንጆቹ ጃንዋሪ 25 2025 ስብሰባ ማድረጉ ይታወቃል። ይሄ ደግሞ ሰማያዊ አብዮት ነው። እንግዲህ ሰማያዊ አብዮት በአፍሪካ ቀንድ አፍሪካ ቀንድ ያለውን የፖለቲካ የአስመራና የአዲስ አበባ ግንኙነት፣ በዛ ላይ እንግዲህ የህወሓት ሁለት ቡድን እንዲሁም ደግሞ ከካይሮ እስከ ሞቃዲሾ ባለው ጉዳይ ጭምር የተሳሰረ ቀጠናዊ የፖለቲካ፣ የዲፕሎማሲ፣ የኃይልና ወታደራዊ አሰላለፍ ይዞ የሚመጣው ደግሞ ወደዛ እየሄደ ያለ እንቅስቃሴ ስለመሆኑ ያሳያል። የኤርትራን መንግስት የሚቃወሙ ኃይሎች በኢትዮጵያ መንግስት እየተደገፉ ስለመሆናቸው የሚያሳዩ መረጃዎች ናቸው እነዚህ። በአንጻሩ ደግሞ የኤርትራ መንግስት የኢትዮጵያ መንግስት ላይ በኃይል ለመጣል የሚንቀሳቀሱ ቡድኖች ይደግፋሉ የሚሉ ብዙ ጊዜ የብልጽግና መግለጫዎች ሲሰሙ ቆይተዋል። ወደ መረጃዎቹ እቀጥላለሁ። ወደ መረጃዎች ስቀጥል ወደ ምስራቅ ጎጃም የሚወስደን መረጃ ነው የማስከትለው። ምስራቅ ጎጃም ደብረ ኤልያስ ጠዋት ውጊያ እየተደረገ እንደነበር ነግሬያቸዋለሁ። አሁን ከሰዓት በኋላ ምን ተጨማሪ መረጃ አለ? ከየጨኔ እስከ አድባር መገንጠያ እንዲሁም ደግሞ ጓይ መገንጠያ ድረስ ውጊያ ሲደረግ ውሏል። ውጊያው እስከ 7 ሰዓት ቀጥሎ እንደነበር የገለጹ የመረጃ ምንጮች በውጊያው ከፍተኛ ሰብአዊ፣ ቁሳዊ ጉዳቶች ደርሰዋል። በመንግስት ኃይሎች በኩል በአምቡላንስ በርካታ ቁስለኞች ሲነሱ ነበረ። ወደ ሆስፒታልም ሲመላለሱ እንደተመለከቱ የዓይን እማኞች ገልጸው፣ እንደዚሁ ደግሞ በውጊያ ላይ የሞቱ የመንግስት ኃይሎች ደግሞ አስከሬን የሳር ቤተክርስቲያን አካባቢ የስርዓተ ቀብራቸው ተፈጽሟል ነው የተባለው። ውጊያው በዚህ ሰዓት የቆመ ቢሆንም ጎፋ ጨማና የቀጋት ተብሎ በሚጠሩ ቦታዎች ላይ የመንግስት ኃይሎች አሁንም ሰፍረው ይገኛሉ። ዋና ዓላማቸው ወደ ብፁዕ አጼ መልአከ ስላሴ አንድነት ገዳም መግባት ነው። እንግዲህ ከአሁን በፊት በዚህ ገዳም ላይ ጥቃት ተፈጽሟል። አሁንም በጦርነት ሕግጋት መሰረት ይህ ገዳም አስፈላጊው ጥበቃ ሊደረግለት ይገባል። ብዙ ትኩረት ያስፈልገዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጉዳዩን እንድትከታተል ነው የአካባቢው ምዕመናን ጥሪ እያቀረቡ የሚገኙት። ወደ መተከል የሚወስደን መረጃ ላስከትል። መተከል የግዳጅ መዋጮ በህዝቡ በገበሬዎቹ ላይ በአርሶ አደሮች እየተጣለ ነው። ለመከላከያ ሰራዊቱ በጥሬ ገንዘብና እንዲሁም ደግሞ በአይነት እህል አውጡ እየተባለ ነው የሚገኘው። ይህንን መክፈል ያልቻሉ እንደው ፈቃደኛ ያልሆኑ ደግሞ ቅጣት ይጠብቃቸዋል ነው የተባለው። በዚህ መሰረት ይህን ክፍያ ይህንን መዋጮ የማያዋጡ ከሆነና የማይከፍሉ ከሆነ በተለያየ መንገድ እየተፈረጁ አርሶ አደሮቹ ይታሰራሉ፣ ሊገደላሉ፣ እንዲሁም ደግሞ ይሰወራሉ ነው የተባለው። መንደር 12፣ መንደር 24፣ መንደር 26፣ መንደር 21፣ መንደር 16፣ መንደር 15፣ መንደር 17፣ መንደር 11 ተብሎ በሚጠሩት በተለይ የፓዊ መንደሮች አካባቢ ነው ይሄ ግዳጅ የተጣለው። ሰሞኑን ከነዚህ አካባቢዎች መንደር 24 ደሱ እና ሰለሞን የተባሉ ወጣቶች ተወስደው በሌሊት መገደላቸው ይታወቃል። እነዚህ ወጣቶች ከመከላከያ ጋር ወይም ደግሞ ከፋኖ ጋር ምንም አይነት ግንኙነት የሌላቸው ናቸው የተገደሉት። እንግዲህ እነዚህ ሰላማዊ ወጣቶች ግድያውን የፈጸመው ግን መከላከያ ነው ተብሏል። ወደ መረጃዎች ልቀጥል። ሰከላ ጉንድል ተብሎ የሚጠራው አካባቢ ሁለት ንጹሐን ሰዎች ዛሬ ተረሽነዋል። አንደኛው የጉልበት ሰራተኛ የሆነ አካባቢ የሚኖር፣ ሁለተኛው ደግሞ ከባህር ዳር ለበዓል የመጣና ቤተሰቦቹን ለማገዝ የእርሻ ስራ ላይ የነበረ ወጣት ነው እየተገደለው ተብሏል። በስራ ላይ ያሉ ነው እንግዲህ እነዚህ ወጣቶች እየተገደሉት። በተመሳሳይ ከሁለት ቀናት ቀደም ብሎ እንደዚሁ ሰከላ አባ መኩሪያ ይታይ የሚባሉ የ80 ዓመት አዛውንት እንዲሁም ደግሞ ታደሰ አደራ የተባሉ የ65 ዓመት አዛውንት እንደዚሁ በመንግስት ኃይሎች ስለመገደላቸው የመረጃ ምንጮቹ አብረው ገልጸዋል። ንብረትን በተመለከተ ዛሬ ባጃጆች ተቃጥለዋል። እነዚህ ባጃጆች ያቃጠሉት የመንግስት ወታደሮች ናቸው። እነዚህም ባጃጆች እንግዲህ ለፋኖ ትራንስፖርት አገልግሎት የሰጣችሁ ነው በሚል ነው እያቃጠሏቸው ተብሏል። ወደ ጮቄ ተራራ ወዳሉ መረጃዎች እንቀጥል። ጮቄ ተራሮች ምስራቅ ጎጃም ቆይ ከተማ አቅራቢያ የጀርምስ ተብሎ የሚጠራው ቀበሌ ተከታታይ ውጊያዎች ተደርገዋል። በውጊያው የደረሰው ጉዳት በውል አልታወቀም። በዚህ የደባይ ጮቄ ብርጌድ ሻለቆችን ለማጥቃት የተንቀሳቀሱ የመንግስት ኃይሎች ናቸው ውጊያ እየከፈቱት። ይህንን መረጃ ያሰራጨው የአማራ ፋኖ በጎጃም 8ኛ ክፍለ ጦር ነው። ወደ ደቡብ ጎንደር እብናት ስንመለስ እብናት ዛሬ ከሰዓት 3 ተጨማሪ የመንግስት ኃይሎች ከስምሪት ቀጠናቸው ወጥተዋል ተብሏል። ይህም እንግዲህ በ24 ሰዓት ውስጥ በእብናት ቀጠና ከስምሪት ቀጠናቸው የወጡ የመንግስት ወታደሮችን ቁጥር 30 ያደርሰዋል። በጠዋቱ የመረጃ ጊዜ 12 የሚሊሻ አባላት፣ 15 የመከላከያ አባላት እንዲሁም ደግሞ አንዱ እንግዲህ ባለማዕረግ የሆኑ ከስምሪት ቀጠናቸው ሌሊቱን ወጥተው ማደራቸው ተገልጾ ነበር። አሁን 3 ተጨማሪ ወጥተዋል ነው የተባለው። ይህ እንግዲህ ቁጥሩን ከ30 ያደርሰዋል።
ወደ ቋራ ምዕራብ ጎንደር ስንሄድ የመንግስት ኃይል ከሶስት ቦታ ስለመከፈሉና በነበረው ውጊያ ከሶስት ቦታ ላይ ተከፍሏል። ከዋና ከተማው ከወረዳው ዋና ከተማ እንዲሁም ደግሞ ከመተማ አቅጣጫና ከሌሎች ቦታዎች ያለ ኃይል ስለመከፈሉ ነው። ሚሊሻ ሰላም አስከባሪን ጨምሮ ዛሬ ከ20 በላይ የሚደርሱ የመንግስት ኃይሎች ከስምሪት ቀጠናቸው ወጥተዋል። አንዳንዶቹ ፋኖን ተቀላቅለዋል ነው እየተባለው። ይህንን በተመለከተ ባለፉት 2 ቀናት በተለይ በ16 በ17 በነበረው ውጊያ ወደ ፋኖ የተቀላቀሉ ከስምሪት ቀጠናቸው የወጡትን ቁጥር 91 ያደርሰዋል ነው እየተባለው። ይህ እንግዲህ በጣም ግዙፍ ቁጥር ነው። በአንድ ግንባር ይህን የሚያክል ቁጥር ያለው የመንግስት ኃይል ከስምሪት ቀጠና ሲወጣ ጉዳዩ በደንብ ይታያል። አሁን በወታደራዊ እንቅስቃሴ እንግዲህ የማሸነፍ እንደማይቻል ወታደሩ በዚህ ደረጃ መዋጋት አልፈልግም እያለ ከስምሪት ቀጠናው እየወጣ ስለመሄዱ ማሳያ ነው። እነዚህ ቁጥራቸው 91 ደርሳል የተባሉት በ3 ቀናት ከስምሪት ቀጠናቸው ወጥተው ወደ ፋኖ ተቀላቅለዋል ከተባሉት ውስጥ ቴዎድሮስ ብርጌድ፣ አይሸሽም ብርጌድ እና ነብሮ ብርጌድን አብዛኞቹ ስለመቀላቀላቸው ሲገለጽ ከነዚህ ውስጥ ደግሞ አንድ የሻለቃ ቡድን መሪ ትናንት በነበረው ውጊያ እንደዚሁ በተለይ ድባብ አካባቢ ስለመገደሉ መረጃዎች ወጥተዋል። እንግዲህ ከወድቆ ከተገኘው መታወቂያው ላይ ያለው መረጃ እንደሚያሳየው ለ19 ዓመታት በመከላከያ ውስጥ ያገለገለ ከፍተኛ ማዕረግ ያለው የሻለቃ መሪ እንደሆነ ነው። ከዚህ በፊት እንግዲህ ሶስት ወታደራዊ ባለስልጣናት አንዱ የፖሊስ መኮንን ጨምሮ በዚህ ውጊያ ስለሞታቸው መረጃ ምንጮቹ ገልጸዋል። ማንነታቸው እየተጣራ ነው የሚገኘው። ወደ ብልጽግናን በተመለከቱ መረጃዎች ልሄድ። በዚህ ላይ እንግዲህ በደንብ አስተያየት እንዲሰጡበት እፈልጋለሁ። አስተያየቶቻችሁን ሰብሰብ አድርጌም ወደ እናንተ የማደርስ ይሆናል። የአድማጮች አስተያየት በዚህ ላይ ብልጽግና በሚቀጥለው አርብ ወይም ደግሞ ጥር 23 2017 ዓ.ም ሁለተኛ ጠቅላላ መደበኛ ጉባኤውን ያደርጋል። ይህንን ተከትሎ ዛሬ የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ መግለጫ ሰጥተዋል። በእርግጥ እንግዲህ መሪ ቃሉ ራሱ ግልጽ አይደለም። ከቃል እስከ ባህል ነው የሚለው፣ ከቃል እስከ ባህል ነው የሚለው ይሄ ግልጽ አይደለም። ይህንን መሪ ቃል መሰረት አድርገን ነው ጉባኤ የምናደርገው የሚለው ፓርቲው ትኩረት አልሳበም የሚል ባለፈው አንድ ፕሮግራም ሰርቼ ነበር እኔ ትኩረት የተነፈገው የብልጽግና ጉባኤ የሚል። ዛሬ ብልጽግና በጉባኤን ዓለም አቀፍ ትኩረት አግኝቷል የሚል ምላሽ ሰጥቷል። ለዚህ ሚዲያ የተሰጠ ነው ወይስ ደግሞ በመደበኛ ራሳቸው አስበው የተናገሩት ነው የሚለውን እንዳለን ያዘውና አደም ፋራህ በሶስት ምክንያቶች የብልጽግና ጉባኤ ተጠባቂ ነው ብለዋል። አንደኛ ትልቅ አገርና ሕዝብ የሚመራ ፓርቲ በመሆኑ፣ ሁለት 15.7 ሚሊዮን አባላት ያሉት ግዙፍ ፓርቲ ስለሆነ፣ ሶስት ታላላቅ ስኬቶችን ያስመዘገበ ፓርቲ ስለሆነ ዓለም ትኩረት ሰጥቶታል ነው ያሉት። እንግዲህ ይህንን በተመለከተ ትኩረት የተነፈገው ነው። ማንም ሰው ጉባኤ ያደርጋል ብሎ ብልጽግና ፓርቲ ከነመኖሩም እንደው ብዙዎቹም እውቅና የሚሰጡ አይደሉም። እንደውም በሚዲያ ለምን ስሙን ታመጣላችሁ የሚሉ ሁሉ አስተያየቶች ያለው። አሁን እንግዲህ እናንተ አስተያየት የሚያስፈልገው ተሳትፎ እዚህ ላይ ነው። ታላላቅ ስኬቶችን ያስመዘገበ ፓርቲ ነው ብለዋል። ብልጽግና ያው ለራስ ሲቆርሱ አያሳንሱ ነው ወይ ደግሞ መልከጥፉን በስም ይደግፉ ነው። እንግዲህ ብልጽግና ራሱን ሲያታልል ነው። ብልጽግና ያስመዘገባቸው ግዙፍ ፖለቲካዊ ስኬቶች ምንድን ናቸው? አስተያየቶቻችሁን አስቀምጡ። ዲፕሎማሲያዊ ስኬቶች ውስጥ ምንድን ናቸው? ኢኮኖሚያዊ ስኬቶች ውስጥ ምንድን ናቸው? የሰላምና የደህንነት ስኬቶቹ ምንድን ናቸው? ያው እንግዲህ በየቀኑ ይሄ በዚህ ፕሮግራም እንኳ ከላይ በመግቢያው ጀምሮ በሀገሪቱ ውስጥ ያለው አጠቃላይ ፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊ የሰላምና ደህንነት ቀውስ ብልጽግና እየፈጠረው ነው። እንግዲህ ብልጽግና የራሱ ብሔራዊ የሀገሪቱ ስጋት እስከ መሆን ደርሷል የሚሉ አስተያየቶች ካሁን በፊት ሲነሱ ነበረ። ብልጽግና የራሱን ደሴቶች ፈጥሮ ነው እየኖረ ያለው፣ ሀገሪቱን እያስተዳደረ አይደለም። ትግራይ ያለው የፖለቲካ ቀውስ እንግዲህ ፖለቲካዊ ቀውስ ነው። በአማራ ክልል እየተደረገ ያለው ጦርነት የፖለቲካ ቀውስ ነው። በኦሮሚያ ክልል የተለያዩ አካባቢ እየተደረገ ያለው የፖለቲካ ቀውስ ነው። ይህንን ተከትሎ የዜጎች ሰላም፣ ደህንነት፣ የመንቀሳቀስ ተፈጥሯዊ መብቶች ጭምር ተገድበዋል። እንግዲህ ሰላምና ደህንነቱ ማንም ዜጋ ባለፈው በተደረገ ጥናት መንግስት ይጠብቀኛል ብለው የኢትዮጵያ ዜጎች አያስቡም በመቶኛ ስሌት። ይሄ እንግዲህ የሰላምና ደህንነት ሁኔታው ነው። በየቀኑ የሚታገቱ የሚገደሉ ዜጎች ጉዳይ፣ በእስር የሚማቅቁ ዜጎች፣ በየቦታው የሚረሸኑ ወጣቶች ጉዳይ የሰላምና ደህንነት ጉዳይ ነው። ኢኮኖሚያዊ ሁኔታውም እንግዲህ በተለይ የዶላር የመግዛት አቅም የብር የመግዛት አቅም ጋር ተነጻጽሮ ብር እንዲዳከም ከተደረገ በኋላ ያለው የኢኮኖሚ ቀውስ ይታወቃል። ሰዎች ያላቸውን እየሸጡ ነው እየበሉ ያሉት። እንዲሁም ደግሞ አዲስ አበባ ውስጥ ጭምር የተከበሩ የሚባሉ ሰዎች፣ መካከለኛ ኑሮ የኖሩ የነበሩ ሰዎች ወደ ጎዳና ወጥተዋል። ለመለመንም አፍረዋል። በቤተ ክርስቲያን አካባቢ ይውላሉ፣ ያድራሉ። ማታ ማታ በትልልቅ ሆቴሎች አካባቢ እየሄዱ ለልጆቻቸው ምግብ ይዘው ይሄዳሉ። ይሄን እንግዲህ የብልጽግና ኢኮኖሚያዊ ገጸ በረከቱ የአገሪቱ ገንዘብ አብዛኛው እንግዲህ ለድሮን ተተኳሽ ጥይት ለመግዛት ነው የዋለው። ላለፉት 5 ዓመታት ያለማቋረጥ ነው ጦርነት እየተደረገ ያለው። ፖለቲካዊ ጥያቄዎችን በወታደራዊ ኃይል ለመደፍጠጥ፣ በወታደራዊ ኃይል ለማፈን የሚንቀሳቀሰው ብልጽግና በሀገሪቱ ውስጥ ያመጣው ጉዳይ ምንድን ነው? እኔ ከጠቀስኳቸው ውጭ ያሉትን እንግዲህ በሙያችሁም ቢሆን አስተያየት የምትሰጡባቸው ካሉ ልታደርሱኝ ትችላላችሁ። ወደ አፍሪካ ቀንድ መረጃዎች ስሄድ የሱዳንን የተመለከተ መረጃ ላድርስ። በሱዳን ጀኔራል አልቡርሃን ከ2 ዓመታት በኋላ ወደ ካርቱም ዛሬ ስለመመለሳቸው የሱዳን የመገናኛ ብዙሃን እየዘገቡ ነው የሚገኙት። የጀኔራል አልቡርሃን የጦር መስሪያ ቤቱን ዋና ማዘዣ በካርቱም የሚገኘውን የመከላከያ መስሪያ ቤቱን ጎብኝተዋል ተብሏል። ዛሬ እንግዲህ አብዛኛውን የካርቱምን አካባቢዎች እንደገና እየተቆጣጠሩ ነው የሚገኙት። አልቡርሃን ድል እየቀናቸው ነው። በተለይ ባለፉት 3 ወራት። አሁን በሚቀጥሉት ጊዜያት ካርቱምን በሙሉ ከአማጺ ኃይሉ ወይም ደግሞ ከፈጥኖ ደራሽ ኃይሉ ይቆጣጠራሉ ተብሎ ነው የሚጠበቀው። ይህ በእንዲህ እንዳለ በዳርፉር በሆስፒታል ላይ በተፈጸመ የድሮን ጥቃት 70 ያክል ሰዎች ተገድለዋል። ከነዚህ ውስጥ እንግዲህ በሕክምና ላይ የሚገኙ ህሙማንን ጨምሮ የሆስፒታሉ ሰራተኞች ጭምር በድሮን ጥቃት ተገድለዋል። ሆስፒታሉም ከፍተኛ ውድመት ደርሶበታል ብሏል የተባበሩት መንግስታት ድርጅት። የተባበሩት መንግስታት ድርጅት ይህንን የፈጸመው የ Rapid Special Force ወይም ደግሞ በጀነራል መሐመድ ደጋሎ የሚመራው ኃይል ነው ይህንን የድሮን ጥቃት የፈጸመው ካለ በኋላ UN በተለይ የድርጅቱ የአካባቢ እርዳታ አስተባባሪ ክለመንቴ ንከዋታ ሰላሚ ጥቃቱን በተመለከተ አስደንጋጭ ጥቃት፣ ዓለም አቀፍ የሰብአዊ መብት ድንጋጌዎችን ሁሉ የጣሰ ጥቃት ሲሉ አውግዘውታል። እንግዲህ በሆስፒታል ላይ የተፈጸመ ጥቃት በመሆኑ ነው እነዚህ ዓለም አቀፍ ድንጋጌዎችን እየጣሰ ነው ሲሉ የገለጹት። በኢትዮጵያ ውስጥም በትምህርት ቤቶች ላይ፣ በሆስፒታሎች ላይ፣ በሕክምና ጣቢያዎች ላይ የተፈጸሙ የድሮን ጥቃቶች አሉ። እነሱንም እንግዲህ እነ ሚስተር ሳላሚ እንዲመለከቷቸው፣ በዚህ ጉዳይም በኢትዮጵያ ውስጥ ያሉ የ UN ሰዎችም ከዚህ ትምህርት ወስደው በኢትዮጵያ በሚፈጸሙ የድሮን ጥቃቶች ላይ የደረሱ ያሉ ጉዳዮችን በተመለከተ እንደዚሁ መግለጫዎችን ቢሰጡባቸው ለማለት ነው። ለዚህ ሰዓት የነበሩኝ አጫጭር መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።